ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና ተከበራችሁ ክቡራትና ክቡራን ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። እዚህ ቻናል አዲስ ሆናችሁ subscribe፣ ነባሮች ደግሞ share፣ like እያደረጋችሁ አበረታቱን ማለት ነው። እንዴት ናችሁ? ደህና ናችሁ ወይ? መተናል፣ ዛሬ መተናል። ትዝብት ትዝብት ነው አለ ሰውየው፣ ትዝብት ነው ማለት ነው። በመጀመሪያ ያው የአብርሽ ቤት የሰረቀው ሌባ ተገኘ። አብርሽ እንኳን አተረፈ። ያው እንደምታዩት thumbnail ኡ ላይ እግሩን እንትን ብሎ መስኮት ላይ ሊንጠለጥል ነበረ ከፍቶ ለማየት ማለት ነው፣ ወይም ደግሞ እዛው ለመፈለግ አለኩልያል ሌባው በቤቱ ተገኘ። አንዱ እሱ ነው። ሌላ ደግሞ አንዳንዴ የሰው ደካማ ጎን የምታውቁ ልክ ልኩን ነግራችሁት ከዛ በኋላ ደግሞ prank ነው የምትሉትስ ነገር እኔ prank ያደርገኝ ትቀልዳላችሁ እንዴ? እና በእንደዚህ በእንደዚህ ነው መጣሁት። እስቲ አብረን እናያለን ማለት ነው። እንግዲህ በመጀመሪያ አብርሽ ያው በጣም ደግ ሌባ ነው። እውነት ለመናገር ደግዬ ነው፣ ቆንጆ ነው። በኢትዮጵያ በአሁኑ ሰዓት እንደዚህ የሚዘርፉ ሌቦች ሁሉም ዛሬ ወይም ደግሞ ትናንትና አብርሽ ቤት የገጠመው ሌባ እንደሱ አይነት ሌባ ይግጠማችሁ። እንግዲህ ያው አብርሽም ራሱን ተርፏል። በመስኮቱ እንደምታዩት እግሩን እንትን ብሎ ያው ሊፈጠፈጥ ነበረ ሌባውን ፍለጋ ማለት ነው። አጋጣሚ ሆኖ እጅ ከፍንጅ ተያዘ። ያው በቤት እንዳልወጣ አብርሽም ተናግሮ ነበረ። ስንደርስበት ምናልባት ሸሽቶ ይሆናል እዚህ ውስጥ ብሎ ነበር። ጥርጥሩ ልክ ማለት ነው። በቃ ልክ ነበረ ማለት ነው። Already ያው እሱም ከመስኮት ለመዝለል እንትን ብሎ ነበረ። እንኳንም ተረፍክ ነው መትረፍህ ነው። ይህ ሁሉም ንብረት እንደምታዩት ነው። ያው ሌባው ደግሞ የሆነ እንትን ሌባ ነው። ይሄ ሁሉም ከሰረቀ አይቀር ሌላው ንብረት ትቶ ማለት ነው። አዎ ሌላው ንብረት ትቶ ያው በቃ ሶስት ነገር ነው ሰረቀ። እሱም ደግሞ ከሳሎን ወደ መኝታ ቤት ነበረ። ያው በጣም እኔ አዝኜ ነበር እውነት ለመናገር ያው ታዝናላችሁ አይደል? አዎ እንደዛ አዝኜ ነበረ። ሩታን አሳዝነኝ ነበረ በጣም በቃ ትችላለች ትችላለች። ምንድነው የምትችለው እንዳትሉኝ፣ በቃ ትችላለች። ትወና ይሁን ምን ትችላለች። Already ግን ያም ሆነ ያው ለማስተማር ነው። What ለማስተማር ምን ቤታችሁ ዘግታችሁ ሳትሄዱ ከዚህ በኋላ እንዳይለመዳችሁ እንደዚህ አይነት ነገር ቢሆንስ ብሎ ይሄን ለማስተማር ለሌላው ሰው ለማስተማር ነበረ። Already እንግዲህ ተጠቀሙበት። ሌባውም ያው ራሳቸው ጓደኛ ነው። እመጣለሁ ሲል መሰለኝ ያው ቤቱን ከፍተውለት ወይም ደግሞ ትተውለት የሄዱ። ያው ስንመጣ በመጣ አይቀር ደግሞ በዚሁ አጋጣሚ የሆነ ቪዲዮ ስራ ተብሎ እኔ እንደገባኝ እንደዛ ነው ስራው ይመስለኛል። ያማንሶ እንግዲህ ያው በክፍል 2 ዛሬም ተለቆ ነበርና አንዳንዴ የተነቃ አታስነቁ ማለት ነው። ትንሽ እንትን በሎ ቆፍጥን ቆፍጥን እያላችሁ prank ኣችሁ እንትን እያለ አሁን በ comment ላይ መጀመሪያ ማንም አልደነገጠም። እዩት comment ኣችሁ ገብታችሁ አንዳንድ ሲባንን የሆነ እንትን በሉ አለ አይደል? በቃ ምን ያራዳ ልጆች አይደላችሁ ማንም እንትን አለ። ስለዚህ እንደተነገራችሁ ወይኔ መድሪሹ በምን ስም በምን ስም እያላችሁ አይሩታ ትችያለሽ፣ በነገራችን ላይ ትችያለሽ ብዬሻለሁ፣ ትችያለሽ። ሌላ ያው እነሱ ካስመለሰኝ ይመለስባታለሁ። ዋናው ንብረቱ መትረፉ ነው። ይሄ ሁሉም ንብረት አየህ አይደል ምናምን አለው አንዱ ደግሞ ማለት ነው። አንዱ ይሄ ሁሉም ንብረት እንዴት ሳትቆልፍ ትወጣለህ? እንደዛ እንዴት ሳትቆልፍ ሰሞኑን እች ልጅ አየችው አይደል በፌስቡክ የወሬ አሽቃባጭ ያለችዋ ልጅ ማለት ነው። እና እንደዛ ማለት ነው። ይህ ሁሉም ንብረት ትተው ሳይቆልፍ መውጣታቸው ሌሎቹም ተማሩበት። እንግዲህ ሌባው ተገኝተዋል። ሌላ ስለ ፈኪ ነው። ዛሬ ፈኪ prank ተደርጋ አየሁ ማለት ነው። አንዳንዴ ይሄ የሰው የአንድ ሰው ደካማ ጎን አውቀን ወይ ደግሞ የሆነ ጎኑን አውቀን በዛን እየገባን ልክ ልኩ ከረገጥነው በኋላ prank ነው የምትሏ ነገር እኔ አልሰማችሁም። በተለይ አዳዲስ የምትመጡ እንደዚህ አይነት ብላችሁ share እኔ እንደዚህ አይነት challenge እንጀምርኛ ማለት ነው። እንደዚህ አስደንግጦ ሰውን አስለቅሶ ከዛ ቻናላችሁ subscribe ለማድረግ እኔ አሁን ይሄ ልጅ አላደረግኩትም ገና ሳይመጣ ሽሪንቶ ነገር ማለት ነው። ደግሞ ፈኪ ማለት ነው ከዚህ በፊት አንዳንድ እንትኖች ያሉባት የሚታወቅ ነው። አላዘር ደግሞ ሰሞኑ አያቷ ነግረሃለች ማለት ነው። እኔ ያልኩት ካልሆነ እሷ ካለችው ካልሆነ ማንም አትሰማም። ይሄ በራሷ እንትን የምትለው ይሄ እሷ ጸባይዋ ነው፣ ራሷም ተናግራለች። እና በቃ ይሆናል ካልኩ ይሆን ነው።
በቃ ትንሽ ኃይለኛም ነገር ነች። Or ደግሞ ሰሞኑን ባደረግከውን interview አንተ ራስህ በሷ ከአሞ ጋር በቀረበች ነው comment ላይ በአብዛኛ እንደው 100% በሚባል እንትን ባደረገችው የእሷ ነበር comment ተጻፈው። ያ ማይተ አንተም ይሄ ደካማ ጎኗን ተጠቅመ ከሱ ጋር በቃ አንዳንዴ ወላሂ ይደብራል። እንደዚህ ብላችሁ የምትመጡ ደግሞ ቻናላችሁ እኔ አላርኩትም subscribe ማለት ነው። እንደዚህ የምታደርጉ ማንም ሰው subscribe እንዳያደርጋችሁ ሁኔታ ነው የምላችሁ። የሰውን አስደንግጣችሁ ከዛ 33,000 ነው 50,000 አስገቡኝ። አለፍኩ እኮ subscribe አላደረግኩም። የምር ይደብራል እንደዚህ የሰው ደካማ ጎኑን። ሰሞኑም ኤፊ ማይታችኋል። ኤፊ የቡራ የላለው ነገር የለም። አንዳንዴ በውስጣችሁ ያሰባችሁትን ነገር እንደ prank አውጥታችሁ እርግፍ አድርጋችሁ በቃ ምንም ሳታስቀሩ በጣም የሚያስጠላ የሚያስጠላ ቃላት ነበረ ኤፋም ሲጠቀም ነበረው ማለት ነው። የብሩክ ግን ከኋላ እንደ prank አድርጎ በቃ የሆነ እንትን እኛ የማናውቀው ወይ ደግሞ ያው እዛ ቅርብ ስለዋቸው የሆነ ደካማ ጎን ሊኖረው ይችላል ልጁ ማለት ነው። ያን ተጠቅማችሁ ልክ ልኩን ትነግሩታላችሁ። አንተ እንደዚህ ነህ፣ እንደዚህ ነህ፣ እንደዚህ ነህ። ከዛ በኋላ prank ነው። ኧረ እባክህ ይሄ የማይመስል ነገር የምር ጥሩ አይደለም፣ አትስሩ። አሁን ዛሬ የመጣው ልጅ እኔ share subscribe አላደረኩትም፣ የምሬ ነው። ከዛ ደግሞ ፈኪ share አደረገችው ማለት ነው። እኔ በወር share አላደረግለትም ነበር። ይሄ ሁሉ ማስለቅሶኝ አንድ የሚያውቀው ደካማ ጎን በዛ ልክ ልኬ ነግሮኝ ይሄ ሁሉ እንትን ብሎ ገና share ኧረ አይደለም share subscribe። እንደዚህ አይነት የሚያደርጉት ልጆች subscribe እንዳታደርጉ፣ የምሬ ነው የምላችሁ፣ አታድርጉ። ይሄ ገና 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 አዲስ ነው የሚመጣ ሽሪንቶ ነገር ማለት ነውና እኔ እንደዚህ ነው በዚህ ነው መጀመሪያ interview ኣቸው ሰምቶ የእሷን ያለትን እንትን ካወቀ በኋላ ያለው ባህሪዋን ሊነግራት ይፈልጋል። እሷ ደግሞ የዋህ ነች እንደምታዩት ማለት ነው። አንዳንዴ ሰው ስለተናገረ ብቻ ውስጡም ላዩም አንድ ነው ማለት አይደለም። አንዳንዴ ውስጡን እንትን ብሎ ያው ላዩ አላደል በቃ የሰው ልጅ እንደ መልኩም እንደ እንትኑ ሁሉም ይለያያል ማለት ነው። እና የዋህ ነች እንደምታዩት፣ ግን የሆነ ኃይል ነገር አለባት። ያን ደግሞ እንትን እንደ በ prank መልክ አድርገው ልክ ልኳን ነው የሚነግሯት ማለት ነው። እንደው ከዚህ በኋላ ካላህሙ እንትን ባትሰሪ ቪዲዮ ጆሲ፣ ሌሎች እንደዚህ አሁን ጥቃቅን የሚመጡ ኃይለኛ ያውን ዛሬ መጣው እዩት፣ ገና ሳይመጣም ማለት ነው። ገና ዩቱቡ እንትን ሳይል አስባችሁታል። እንደው ከጆሲና ከአህሞ ሌላ ማን ነበር? ከነሶ ከሌላ ሰው ባትሰሪ ደስ ይለኛል፣ እውነት ለመናገር ማለት ነውና አሉ አይደል በቃ ከጆሲ ጋር የምትሰራው ልጅ ማን ነበረች? የእሱ ጓደኛ ከእንደሱ ከለመድሻቸው። አላዘርም ደግሞ ወላይ ጠላው፣ ለምን እንደሆነ አላውቅም። አላስጠላሁ ጠላሁ ያላተ ነገር እንትን ብለህ ሰሞኑ ስለ እሷ ተጻፈው ነገር አንተ ራስህ ነው ተናገርከው። አያት ወጋ ቁጭ ብለህ ማለት ነው። እና ሰሞኑ interview ባድረግ ሙሉ በሙሉ የእሷን እንትን የሚል ነበር አለ። ያን ስለሚያውቅ ያንም ተጠቅሞ በቃ ከልጁም የተማክሮ በቃ ይሄን ሊያናድዳት ይችላል። አያችሁ አይደል እንዴት እንዳሰቡት። ከዛ ይሄ እንትን ስለምላች እንደዚህ ነሽ፣ እንደዚህ ነሽ፣ ጸባሽ እንደዚህ ነሽ፣ ለካ እንደዚህ ሰው ነሽ ምናምን። ኧረ በጣም ነው የምታስጠሉት፣ ወላሂ ታስጠላላችሁ። ትሽ ከዛ አሁን ይሄ ምን ሊያስተምር ነው? እስቲ ምን ሊያስተምር ነው በሉ እስቲ ንገሩ። ምን ሊያስተምር ነው አሁን? አይነግራቸው እንዴ ምናምን ነገራቸው እንዴ ሀሳቡ ምናምን ምን ሀሳብ አስፈለገ? አሁን እዚህ ጋር ምንም ሀሳብ የለውም። አሁን ሌላው ጓደኛ በጓደኛ እንደዚህ ብላችሁ ይሄ ቺቺ ማንኛ የምናውቃታለን። ጓደኛ በጓደኛው ያው እንትን ቢልም ራሱ ተነጋግሮ እንደሚፈታ ወይም ደግሞ እንደማይደባበቅ እንደዛ ለማለት ፈልጋችሁ አይደል? ይሄ ነው ግልጽ ብታደርጉትም አዝማማው እንደዛ ነው ነገራቸው፣ ሀሳቡ ምን እንደሆነ ይሄን ምን ሀሳብ ሆኖ ነው የምናየው? ምንድነው የምትነግሩን? ማወቅ ነው አላሳወቅን። እናንተ የመጣችሁበት means ሌላ ነው። በ prank መልክ አድርጋችሁ ያን ትላለችሁ፣ ከዛ share አድርጉ። ከዛ በእንደዚህ አይነት የሚያድግ ቻናላችሁ እንደው እኛ ደግሞ subscribe እኔ subscribe አላደረኩም እውነት ለመናገር ማለት ነው። ከዚህ በኋላ ደግሞ መዳን ቅመሞች እንደዚህ አይነት challenge እንጀምራለን። የሰውን ያለውን መጀመሪያ አውቃችሁ እንትን ብላችሁ ከዛ በኋላ በደካማ ጎኑ በታችሁ ልክ ልኩን ከነገራችሁ በኋላ subscribe አድርጉ። ኧረ እባክህ ትቀልዳለህ እንዴ? ቀልደኛ እና እንደዛ ነገር ጥሩ አይደለም። ኸላስ ጓደኛ አይተማመም። ከዛ ያለው ነገር ተነጋግሮ መፍታት ነው እንጂ እንዴ በቃ እንደዛ እንደዛ ለማለት ነው። ኧረ እባክህ ሰሞኑ ይፋ አያችሁ ምን እንዳደረገው ውሻ ነው ያደረገው። በፊቱ ልጁ በጣም ታጋሽ ነው። አንዳንዶቹ ቢሆኑ የምር እኔ እንጃ አፍንጫው ይለውን ይመስለኝ ነበር። አኪድ አይታገስም። አንተ እንደዚህ ነህ፣ አንተ እንደዚህ ሰው ነህ፣ አንተ ምንድን ያላለው ነገር አለ። ያኛው እውነት ትዕግስት አለው። አኪድ የሆነ የሚያውቀው ነገር አለ። ዝም ብሎ አይደለም። ልክ እንደ ፈቂ የሆነ ትንሽ እንትን ነገር ሲሆን በዛን አሳባችሁ እንደዛ የምትረጉ ብዙዎቹ አላችሁ ማለት ነው። ከዛ በኋላ በቃ prank ነው normal ነው የምታደርጉ። ሌላ እና አብርሽም እንኳን አተረፋችሁ፣ ከንብረታችሁም እንኳን ዳናችሁ። ንብረታችሁ ምንም አልሆነም። እንግዲህ ምንድነው እነ TV ው keyboard ኡም የትም ሳይሄዱ ያው መኝታ class ነው ወደገኙት። ሌባውም መስኮቱ ከፍቶ በአንድ class ገባ። በቃ ይሄ ነው ማለት ነው። ሌባውም ወላስ እንግዳችሁ ነበረ። ሌላ ጊዜ ሳይደውሉ አይመጡም ብለህ ነበር። እንግዲህ እንደዚህ አይነት ሌባ ሲመጣ አስቸጋሪ ነው። ሳይደውሉም ይመጣል ማለት ነው። ይህ ንብረት ለመውረስ ሲፈልግ አቤት አቤት። እኛም ደግሞ አዋተን አንዳንድ የጠፉ እቃዎችን እንትን ልንል ነበረ። ከዚህ የሆነ challenge ልንጀምር ነበረ፣ ግን ያም አልሆነም። እንኳንም እቃህን ተረፈ። አንተም እንኳንም ከመስኮት አልተቀጠቀጥክም ወይም ደግሞ አልተፈጠፈጥክም። እንኳን አተረፈ፣ እንኳን ተረፍክ። አንተ ሰው የሆነ ነገር ብትሆንስ፣ እዛ እንደ ቀልድ እንደሚፈልግ ሰው ሆነ የሆነ ነገር ቢሆንስ፣ አንተም እኮ አተን ነበር እንዴ? ትቀልዳለህ እንዴ? አብርሽ፣ ኧረ እንኳን ተረፍክ። እንደው ቲቪው እኛ የምንገዛው ነበረ፣ የጠፋው እቃ እኛ የምንገዛው ነበረ። መሞከርህ ራሱ በመስኮት መሞከርህ ራሱ ጥሩ አይደለም። የምር ከፍቶናል ማለት ነው። አዎ ከፍቶናል እንጂ ሩታስ አቤት አቤት። ሰላማችሁ ይብዛ። Bye bye።